ናርዲ ሉሊትን የዶክሜንቱን በብስጭት እየጠበቀቻት ነበር። ልዕልት ደግሞ ስትመጣ በር ላይ ምን ሆነሽ ነው? እየተቆጣሽ እኮ ነው የምትጠይቂኝ። አንቺ ሁሉን ነገር ለምንድን ነው እንደዚህ ብለሽ የምትጠይቂኝ? የት ነው ያደረግሽው? እኔ አላቅም ትላታለች ናርዲን። ስለምንድን document ነው የምታወሪኝ? ምንም ነገር እኮ አላቅም። በጣም እያናደድሽ ነው። ያን ነገር የምታስመስይው ነገር ይበቃል። ከዚህ በኋላ እኔ በጣም ደክሞኛል፣ ገብቼ ማረፍ እፈልጋለሁ ስትል ልዕልት ነገርኩሽ፣ ያመጣሁትን document የት ነው ያደረግሽው? ራስሽ እኮ ነሽ ያስቀመጥሽው። ያስቀመጥሽበትን ቦታ ጠብቂ ስትያት ቤት ውስጥ የነበርሽው አንቺ ነሽ፣ ከአንቺ ውጭ ማንም አይነካውም ስትል እንግዲህ ጉሮሮዋን አንቃት ነበረ። ሆኖም ግን ልዕልት ደግሞ ከእጇ አልማዝ ቀምታት መንገድ ላይ እንደወሰደችባት ነው ዶክሜንቱን። ሆኖም ግን ለሉሊት ራሱ ቀጥራት ሂዳ ሉሊትን ምንም ነገር ስለናፈቅሽ ነው ምናምን ብላ ሸውዳት ስለተመለሰች ነው። እንግዲህ ቀጣዩ ማን ይወስደው ይሆን ይህን document የሚለውን አብረን እንከታተል። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ልዕልት ያንን document ይዛ ስትመጣ አጋጣሚ ማን አገኘቻት? አልማዝ አግኝታት እንዴት አሳልፈሽ ትሰጭኛለሽ? በህይወቴ መጣሽ አንቺ አይቻልም፣ ከዚህ በኋላ ማየ ለባለቤቲቱ ቤቱ መመለስ አለበት ስትላት ምን አገባሽ አንቺ የሚያገባሽ ነገር የለም ብላ እንግዲህ ከልዕልት አልማዝ ቀምታ ዶክሜንቱን ወደ ቤት ይዛው ሄዳ ነበረ። ከዛም እንግዲህ ሳባ ሉሊት ጋር ተቀጣጥራ ስለነበር ሉሊትም ምን ነው በሰላም ነው በዚህ ምሽት የጠበቅሽ ስትላት፣ አይ በቃ ትቼዋለሁ ስለናፈቅሽ ነው ስንት ቀን ስላላየሁሽ ሰላም ልልሽ ነው ብላ ነው ሀሳብ ስትቀይርባት፣ አይ እኔ አልተዋጠልኝም ይሄ ሀሳብ አለቻት ሉሊት ማለት ነው። ሀሳቡ ይሄ እውነት አይመስለኝም፣ የፈለግሽን ጉዳይ ለሌላ ነው እንጂ በጨለማ አትመጭም ነበር እዚህ ቦታ ላይ እያለቻት ነበር። እና በቃ አሁን ስለመሸ ሂጂ ግን ፍኖት ጋር እደሪ መሽቶብሻል ስትል እሺ ፍኖት ጋር ደውይላት ፍኖት ጋር አድራለሁ እያለች ነበር። የተለያዩ በፍጹም ሀሳቡን አልነገረቻትም ነበረ። ከዛ በኋላ እንግዲህ አልማዝም ወስዳ እባክህ ሰራሁላት ዶክሜንቱን አገኘሁት እያለች እየተደሰተች ነበረ። ግን ያው ቢሆንም ፍኖት ደግሞ ይህን ነገር ለእሷ መናገር አለብኝ ለሉሊት መናገር አለብኝ እንጂ በፍጹም ዝም ማለት የለብኝም ብላ ከዛ ትቀጥራታለች። እባክሽ ሉሊት አንድ ነገር ተረጂኝ፣ ሊገሏት ነው ብላ አስባ document ላንቺ አደራ ሰጥታኛለች። የምን document ነው ሀሴት የሰጠች? እኔ እኮ ሀሴትን አልተረዳኋትም ነበር፣ አይኔ ታውሮ ነበር። አንድ ቀንም ቦታ ሰጥቻት አላቅም። እሷ ሊፈጠር ያለውን በደንብ ተቀድማ ተረድታ ነበር። ከሞትኩኝ አንድ ቀን የሆነ ነገር ያስፈልጋታል ስትል እንደፈራችው አልቀረም ሞተች። የምን document ነው የሰጠች ስትላት እንግዲህ የሀሴት ከመሞቷ በፊት ቤቷን ላንቺ ስም አዙራልሻለች። ምን እኔ አላምንም አለች። እንዴት ነው እንደማረጋት? እኔ እኮ አንድ ቀን አዝኝላት እኮ አንድ ቀን እኮ ጀርባዬን ሰጥቻት ነው የምኖረው። እሷ እኮ ተረጂኝ ቆም ብለሽ ስትለኝ ነበረ እያለች ሉሊት በጣም ተጸጸተች ማለት ነው። ጆሮ ስተሽ አዳምጪ ስላት እኮ ስትለኝ እኮ አልሰማትም ነበር። እንደው ለእሷ 5 ደቂቃ እኮ የሚሆን ጊዜም አልሰጠኋት ነበር። በጣም ያሳዝናል። እሷ ግን ለእኔ ብዙ ነገር ሁናልኛለች። አሁን ነው ያወቅኩት፣ አሁን ነው የተረዳሁላት። እኔ ግን ከገዳዮቿ ጋር ነበርኩ እያለ ለፍኖት ትናገራት። ፍኖትም አሁን ተረጋጊና ማሰብ አለብሽ ሉሊት፣ በእጅሽ ነው ቤቱ፣ ውሳኔው ያንቺ ነው። አንቺ ማድረግ የምትችይው ነገር በሰከንድ ማድረግ ትችያለሽ ብላ እንግዲህ ነገሩ አዎ ማልቀስ አያስፈልገኝም አደርገዋለሁ ብላ እንግዲህ እንባዋን ጠራርጋ ሉሊት ማድረግ ያለብኝን አደርጋለሁ፣ አመሰግናለሁ አንቺን ብላታለች። መጀመሪያ ግን ፍኖት ግን ዋሽታት ነበረ። እናቷን ለማትረፍ ብላ የእሷን የራሷን ሀሳብ አቅርባ የእሷ ቤት ምንም አይደለም ብላ ነበር። ሆኖም ግን ፍኖትም የሰራችላት የአልማዝ ስራ በጣም በሚገርም ሁኔታ ነው። አልማዝ አገኘሁ እያለች ከት ከት እያለች ቤት ሂዳ አገኛት አገኘኋት ይችን document አልሰጣትም ብላ አይታ ሁሉን ነገር አስቀመጠችበት። አጅሪት ናርዲን ትመጣና ገብታ ወሬ አልፈልግም የታለ ዶክሜንቱን አምጪ ስትላት አልማዝ አታስመስል፣ ልዕልት ለአንቺ document እንደሰጠችሽ ነግራኛለች ንገሪኝ አለቻት። ልዕልትንም እንግዲህ ከዚህ በፊት ከመግባ በር ላይ ይዛ ናርዲን ያን ነገር ካላንቺ ማንም አይወስደውም አምጪ ስትላት ኧረ እባክሽ ደክሞኛል ብታት እንቅ ነው ማደርግሽ ካላመጣሽ ከአንቺ ውጭ ያየኝ የለም ልየውን ብለሽ ነበር ላንብበውን ብለሽ ያልሽኝ አንቺ ነሽ ማንም ሊያነሳው አይችልም ወይ አንቺ ወይ አልማዝ ናት ነው እንጂ ብላ ስትላት እንኳ አልነገረቻትም ነበር አልማዝ ናት ብላ። ግን ናርዲን ተጠራጥራ እንግዲህ ልዕልት ከለከ እጅ ካልሆነ አልማዝ እጅ ነው ብላ ነው በድንገት ዝም ብላ ዘው ብላ የጠየቀቻት። አልማዝ አታበሳጭኝ፣ ንገሪኝ፣ የጠየኩሽን ብቻ አምጪ፣ ዶክሜንቱን የት ነው ያደረግሽው? ከልዕልት እጅ እንደነጠቅሻት ነግራኛለች ስታት ከልዕልት የነጠቅኩልሽ ነው እንደምታወሪው አለቻት። አዎ አሁን የተግባባን ይመስለናል እኮ ተረጋጊ፣ ይሰጥሻል። እኔ እኮ የሰው እቃ መስሎኝ ነው ሌላ እቃ መስሎኝ፣ እንደዛ ከሆነ እኔማ ለሰው አሳልፋ እንዳሰጥብሽ ብዬ እኮ ነው የቀማኋት አለችና ውሸቷን አጅሪት አልማዝ አውጥታ እንግዲህ ለናርዲን ሰጥታታለች። ናርዲንም ያንን ወረቀት ተቀብላ እንግዲህ ይዛ ሂዳለች። በዚህ መካከል ላይ እንግዲህ ኤልሳ ደግሞ ወንድሟ መመታት በጣም ያናደዳት ተናዳለች። እንዴት ይመታሃል? ማን የመታህ? የመታህን ሰው ልትነግረኝ ትችላለህ ወይ ብላ ስታስጨንቀው ቀላል ነገር ነው እለፍ በይው፣ አይ አፍንጫህ እኮ ተጎድቷል፣ ሐኪም ቤት መሄድ አለብህ ብትለው በፍጹም ድንገት የተደረሰ ጸብ ነው ታዩ ቢላትም በፍጹም የመታህን ሰው ካልነገርከኝ ንቅንቅ አልልም ስትለው እሱም እንግዲህ ካሊብ እንደሆነ ይነግራትና ከዛ ሉሊት ደግሞ ከፍኖት ጋር ቆይታ ስትገባ ልዕልትም ጋር ቆይታ ቤት ውስጥ ስትገባ አንቺ የታለ ይሄ ካቢል እንደዚህ አድርጎ ወንድሜን ሲደበድብ ዝም ብለሽ ቆመሽ ታስደበድቢዋለሽ? ኧረ ተይ ድንገት የተከሰተ ነገር እኮ ነው። እኔ ደግሞ አሁን ከእሱ ጋር አይደለሽ? የታለ የት ነው ያለው ካሊብ ስላት እኔ ከእሱ ጋር አልነበርኩም ከካሊብ ጋር ግን ይሄንን walk እያደረግን ድንገት የተከሰተ ነገር ነው ተይ እንጂ ይላል ደግሞ ወንድሟ ማለት ነው። እሷ እኮ ምን የምታውቀው ጉዳይ የላትም። ምናልባት እሱ እኔ ከእሷ ጋር walk እያረኩ ሲያይ እሷን እያያዝኳት መስሎት ሊሆን ይችላል፣ በስህተት ነው ቢላትም አሳየዋለሁ እጄ የማደርገውን አደርጋለሁ ብላ እንግዲህ ካሊብን ፍለጋ ወጥታ ትሄድና ካሊብን ስታገኘው ካሊብንም እንግዲህ አንተ አለችው የታለ ምንድን ያደረከው ወንድሜ ነግሬያለሁ። አንቺ ምን አገባሽ? ውጪ ከህይወቴ እኔ እሷ ጋር እስካየሁ ድረስ አደርገዋለሁ። ግን አልማዝ በዚህ ላይ ለናርዲን ስትሰጣት ለማን ነው የሰጠሻት ምሰጫት ስትላት ለፍኖት ነው የምመልስላት ለባለቤቲቱ አለች። የቤት ማዘዋወሪያ መሆኑን አላወቀችም። አልማዝን ፍክት ብላ ሳቀችና ዝም ብላ ስታስብ እያለች እንግዲህ ከዛ በኋላ እንግዲህ ፍኖትም መጣችላትና ወደ አልማዝ የታለች? እኔ አሁን ናርዲንን ፈልጌ ነው የመጣሁት፣ አንቺ ምንድነሽ? የታለሽ? እያለቻት ነበረ። ከዛ እንግዲህ ኤልሳም ሂዳ ተጣልታለች ከእሱ ጋር። ስትጣላ እንግዲህ ምንድን ነው የምትፈልገው? ከዚህ በኋላ ከወንድሜ የማታርፍ ከሆነ እውነቱን እናገራለሁ። ስቶ ከአንቺና እኔ እውነታ የለንም፣ ምን እያልሽ ነው የምታስቢው? ሲላት አይ ስለ ሌላ ነገር ነው የምነግረው አለችው። ምንድን ነው ስለ ሌላ ነገር? አልፈልግሽም እኮ እኔ እኮ የምወደው ሉሊትን ብቻ ነው ሲላት፣ አንተ ሉሊት አባት ጠንቋይ መሆኑን ብታቅ ምን ትላለህ? ይሄ ሚስጥር አውጥቼ እሰጣብሃለሁ ስትለው ካቢል እንግዲህ አይኑ ፍጥጥ ነው ያለው። ጠንቋይነቱን የጠንቋይ ልጅ መሆኑን ስለማታቅ ሉሊት ይህ ሚስጥር አውጥታ ልታጣላቸው እንዳሰበች ስትነግረው በጣም ደንግጦ ከምላችሁ በጣም በጣም ነው የደነገጠው። ከዛ እንግዲህ አልማዝና ደግሞ ፍኖት ተገናኝተው ያን ነገር ካላመጣሽ አፍንጫሽን ይዤ ነው የምቀበልሽ ስትላት፣ እስኪ እንደምታመጪ አውቃለሁ አለ ፍኖት። አንቺም ግን ማን ነው የልብ ልብ የሰጠሽ አለቻት አልማዝ። እኔ ማንም የልብ ልብ አልሰጠኝም አለችና ሳባ ድርስ አለችና ምንድን ነው አለቻት። እኔ እዚህ ቤት መምጣት የለብኝም እንዴ አለቻት ሉሊት ለአልማዝ ማለት ነው። አልማዝ ደግሞ አንቺ ምን አመጣሽ እዚህ አለቻት ሉሊት። ምንም ነገር ማውራት አልፈልግም፣ ቤቱን ስለምፈልገው ወይዘሮ አልማዝ ቤት የለቀሽ ውጪ። ይሄ ቤት እኮ የኔ ነው፣ ላቤት ጠብ አድርጌ የሰራሁት ነው። በዚህ ቤት አንቺ ልታዥበት አይገባም አለቻት ሉሊትን። ሉሊት ደግሞ የመሸጥም የመለወጥም የማፍረስም መብት አለኝ፣ ባለቤት ነኝ። ሰማሽ? ተይ ሉሊት አለች። የማይሆን ውሳኔ አትወስኝ ስታል የማይሆን ውሳኔ ጭራሽ በገዛ ቤቴ አውጥተሽ እኮ ጎዳና ጥለሽ ነበር። ጨካኝ ነሽ አንቺ። እኔ ከዚህ በኋላ አላዝንልሽም አለቻት። እኔም አልፈቅድልሽም አለ አልማዝ። ከዚህ ቤት ሬሳ እንጂ በህይወት ያልወጣም ስትል አፍንጫሽን ተይዘሽ ትወጫለሽ አለቻት ሉሊት። ቤቴ ላይ ውጪ ትንሽ እንኳ አታፍሪም አለ ፍኖት። እስከ ዛሬ የተኛሽበትና የተኖርሽበት አይበቃሽም አለቻት። ለአንቺ እርዝነትና እርህራሄ የለኝም፣ ትንሽ ቀን ሰጥቼሻለሁ፣ ቤት የለቀሽ ውጪ፣ እዚህ ቤት ውስጥ ስመለስ እንዳላገኝሽ ብላ ሉሊት አስጠንቅቃት አልማዝን ትወጣለች። ፍኖትም እሰይ እንደዚህ ነው አሳየንሽ አለቻትና ከዛ ቢገርማችሁ ፍኖት ደግሞ ለአልማዝ የሰጠቻት ወረቀት forged ነው እንጂ original እንዳልሆነ ተሸውደዋል። አሁን original ኡ ያለው ከፍኖት እጅ ነው። በሚገርም ሁኔታ ፍኖት እንግዲህ መጀመሪያም እናቷን ለማሳከም ስትል ኮፒ አድርጋ ሌላ ነበር የሰጠቻቸው። በዚህ ተሸውደዋል። አሁን እነሱ ጋር ያለው ወረቀት እውነተኛው ወረቀት አይደለም። እውነተኛው original ኡ የቤት ማዘዋወሪያው ያለው ከፍኖት እጅ ነው። ያንን ይዘው እንግዲህ እነሱ ይከራከራሉ ማለት ነው። ናርዲንም ቀምታ ወስደዋለች። ናርዲን ቀምታ ብትወስድም ያንን ግን ልክ እንዳላደለ ነው። እንግዲህ በጣም የሚገርም ነው። ፍኖትም የተጠቀመችው መጠቀም system ደስ የሚል ነው። ከዛ በኋላ እንግዲህ ካቢልንም እሱ ከእኔ ጎን ወንድምሽ አላት ኤልሳን፣ ወንድምሽ ከሉሊት አጠገብ እንዲሆን እንዳላየው ሲላት እሱም ከሉሊት ጎን እንዳይሆን ንገሪው ነግሽ አስፈራሪኝ አታስፈሪ እገለዋለሁ እውነቱን ከሆነ አንተ ደግሞ በዚሁ ከቀጠልክ እኔ ለሉሊት እነግረዋል። ምንም የምትነግሪያት ነገር እኮ ለሉሊት የለም። ስለ እኔና ስለ አንተ ጉዳይ እኮ አይደለም የምነግረው፣ ከባድ ነገር ነው። ምን ታውቂያለሽ? ስለምን ታውቂያለሽ? እና ትነግሪዋለሽ። ሉሊት የጠንቋይ መሆንን ብታውቅ ምን የምታረግ ትመስልሃለች? ስትል ነው ያስደነገጠችው። እና በጣም በሚያሳዝን ያልጠበቀውን ታሪክ ነው ያወጣችበት። እንግዲህ ይህንን ስትሰማ ሉሊት በሱ ላይ እንደውም ባለፈው በአንቺ ምክንያት ነው እኮ እንደዚህ የሆነው ሲሏት፣ እንደዚህ በእኔ ምክንያት የሚጠራጠር ከሆነማ ጭራሹን እኮ ካቢልን እተወዋለሁ። እኔ እስከዛሬ ቅናት የሚባል የለበትም ነበር፣ አይቀናም ነበር። ግን አሁን ካሊ ምን ነክቶት ነው እየቀና ያለው? የሚቀና ከሆነ እስከነ ጭራሹ ነው የምተወው እያለች እንግዲህ ለልዑል ስትነግረው ነበረ። ሆኖም ግን እሱም ቅናት ነው እንደዚህ ያደረገው። አሁን ግን ከቅናቱ በላይ ያላሰበው ዱብዳ ነገር መጥቶበታል። ፍኖትም እንግዲህ ባደረገችው ነገር ተጸጽታለች። ምን ማድረግ ነበረብኝ? አሁን ምንድን አይኔ እያየ እናቴ ስትሞት ማየት የለብኝም። ፍኖት ግን ለአልማዝ ኮፒ ከሆነ የሰጠቻት ለምንድን ነው እሷን ማታለል አለብኝ? እሷን አታልዬ ወረቀቱን አልማዝን መቀማት አለብኝ ብላ ያሰበችው ሀሳብ እኔ እዚህ ጋር አልገባኝም። ለማንኛውም እንግዲህ ያ ወረቀት ያለው ዋናው ከፍኖት ላይ መሆኑ በጣም ደስ ይላል። ውድ ተመልካቾቼ ስትከታተሉ ስለነበረ ከልብ አመሰግናለሁኝ። Like share እያደረጋችሁ የምታበረታቱኝ ከልብ ነው የማመሰግናችሁ። ሌሎች እንግዲህ የዛሬው ቪዲዮ በዚህ ተጠናቋል። ቀጣይ እስከምንገናኝ ድረስ እንግዲህ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።